ጠጉሬ አላድጋ ላይ ከግንባሬ ሸሸብኝ፣ ፎረፎር ወጣብኝ፣ ተሰባበረ፣ ደረቀብኝ ለምትሉ ለሁላችሁም አሪፍ መላ አሪፍ ቅባት ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ተከታተሉት። ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ተከታታዮች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የዝንጅብል ቅባት ነው። ዝንጅብል ብቻ ሳይሆን ብዙ የሚጨማመርበት አለ። ፎቶውን የሁሉንም አስገብቼላችኋለሁ ማለት ነው። ከመጀመሪያ ጠጉር እንዴት እንደሚበቅል እንዴት እንደሚያበዛ ይኸው ፎቶ እንድታዩት ፎቶውን ከአንድ ሁለት እስከ ሶስተኛ ምን ያህል ደረጃ እንደሚቀይረው አስቀምጬላችኋለሁ ማለት ነው። ዝንጅብሎቹ ሁለት ናቸው ይዤ የመጣሁት ፎቶ ላይ እንደምትመለከቱት ማለት ነው። ይህንን አይታችሁ በደንብ አድርጋችሁ ከተጠቀማችሁ ጠጉራችሁ አላድግም አለይ ለምትሉ ከግንባሬ ሄደብኝ ያኔ ባራ ነው የሚባለው ስንጠመጥመው እንደዛ ነው የሚሄድባችሁ ጠጉር ሄደብኝ ለምትሉ ለፎረፎር ፎረፎር ላስቸገራችሁ ልጆች ለሁላችሁም አሪፍ ነው ማለት ነው። ለፎረፎር ጠጉር ያስወግዳል ማለት ነው። ፎረፎርን ያስወግዳል፣ ጠጉርን ያማረና ወዛም እንዲሆን ያደርጋል ዝንጅብል ማለት ነው። እና እንደዛ ብትጠቀሙ በጣም አሪፍ ለውጥ ታገኛላችሁ። ለሳሳ ጠጉርስ ለሳሳ ጠጉር የሳሳ ጠጉርን ተሎ እንዲሞላና ወደ ቦታው ተመልሶ ቆንጆ የሚያምር ወዛም ያለው ጠጉር እንዲሆን ያደርጋል። በነገራችን ላይ ይሄ ቅባት ለሴት ብቻ ሳይሆን ለወንዶችም ነው ማለት ነው። ለሁሉም ይጠቅማል፣ ለሁሉም ሰው ማለት ነው። እና አሪፍ ቅባት ነው፣ ተጠቀሙት። ፎቶውን ያው ሁል ጊዜ አስገቢልን ፎቶ ምናምን ስለምትሉኝ ዛሬ ፎቶውን አስቀምጨላችኋለሁኝ። እሱን መጠቀም ትችላላችሁ። ከጫፍ ጫፉ ለሚሰነጣጠቅ ጠጉር ይሄ ደርቆ ማለት ነው። ጫፍ ጫፉ ሲደርቅ ነው የሚሰነጣጠቀው እና ለሚሰነጣጠቅ ጠጉርም አሪፍ ቅባት ነው ማለት ነው። ይህን ቅባት ተጠቀሙት። በጣም አንደኛ ቅባት ነው። ጠጉርንም የማለስለስ እንትን አለው ማለት ነው። ቤት ውስጥ የሚሰራም አለ። የተፈጨ ዝንጅብል፣ ያልተፈጨ ዝንጅብል፣ እርጥብ ዝንጅብል በጣም ብዙ። እሱንም በሚቀጥለው ይዤላችሁ እመጣለሁ። ከፈለጋችሁት እሱ እንድሰራላችሁ comment ላይ አስቀምጡልኝ ማለት ነው። ዛሬ ግን ይዤላችሁ የመጣሁት ሱቅ ላይ የሚገኘውን ማለት ነው። እሱን ነው። በኦንላይን ማዘዝ ትችላላችሁ። ፎቶ ስላለ በፎቶ ሁሉም ዝንጅብል ብቻ ሳይሆን ጥቁር አዝሙድ አለው፣ ብዙ ነገር አሉት። እዚህ ላይ ያስገባላችኋለሁ ፎቶውን። እነሱ ያለውን ብትገዙ ተመራጭነቱ በጣም ከፍ ያለ ነው ማለት ነው። ለጠጉርም ተሎ ለውጥ ታገኛላችሁ ማለት ነው። ተሎ በተሎ ማለት ነው። እድገቱን ብትሉ ጥንካሬው ብትሉ ይሄ የሳሳ ጠጉር ሲመለስ ብትሉ ቶሎ ነው የሚመለስላችሁ ይሄንን ከተጠቀማችሁ ማለት ነው። በጣም አሪፍ ቅባት ነው። በጣም አሪፍ ከሚባልለት በላይ ነው የዝንጅብል ቅባት ማለት ነው። ቤት ውስጥ መስራት ከፈለጋችሁ እንዳልኳችሁ ቤት ውስጥ ዝንጅብሉን ብቻ መስራት ከፈለጋችሁ እንትን ማለት ትችላላችሁ፣ መስራት ትችላላችሁ። ከፈለጋችሁ እኔ ይዤላችሁ እመጣለሁ። አንደኛው ቅባት ዝንጅብል ሆኖ ከዝንጅብሉ ጋር የሚጨመሩ እነዚህ ሶስቱ አሉ ማለት ነው። ይሄኛውን ደግሞ አሳያችኋለሁ ከዝንጅብሉ ጋር የሚጠቀሙት ሌላም ነገር ማለት ነው። እና እናንተ ልትገዙ ስትፈልጉ ይሄን ፎቶውን ዝም ብላችሁ አንስታችሁ አሳይታችሁ ይሄ ያለበት ብትላችሁ ብትገዙ በጣም ጥሩ ለውጥ ታገኛላችሁ ተሎ ማለት ነው። ለውጥ እንድታገኙ ብትጠቀሙት በጣም አሪፍ ቅባት ነው። በጣም በጣም ከምላችሁ በላይ ማለት ነው። አንደኛ ዝንጅብል ያው ለኛም ብንበላውም ከምግቦች ጋር ከሻይ ጋር ብንጠጣው በጣም አሪፍ ነው ለኛ ማለት ነው። ለጠጉር ብቻም ሳይሆን ማለት ነው። ግን በነገራችን ላይ አንድ ነገር መነግራችሁ ቅባቱን ተቀብታችሁ ዝም አትበሉት። ጠጉራችሁን በደንብ አድርጋችሁ ማሳጅ አድርጉት። ቅባቱን ስትጠቀሙ ደግሞ ከስር ጀምራችሁ እስከ ጫፉ ተጠቀሙት ማለት ነው። ራሱ ያትቺ መቀቢያዋ ስላለ አብሮ ስገዙ ስለምትመጣ ስርስሩን ለመቀባት አትቸገሩም ማለት ነው። ከላጋ ዘይት ጋር ጨምሬም ልቀባ ካላችሁ መጨመራችሁ መቀባት ከፈለጋችሁ ወፈር ብሎ ካያችሁት እንትን ወይራ ዘይት ጋር ጨምራችሁ መቀባት ትችላላችሁ። ግን እንደዚህ ራሱን ብቻውን ብትጠቀሙት ተመራጭነቱ ለየት ያለ ነው ማለት ነው። ለጠጉራችሁ በጣም በጣም የሚያምር ጠጉራችሁ ቀይ የሚሆን ከለሩ ማለት ነው፣ ጥቁርም ይሁን ብቻ ከለሩ ያለው የጠጉራችሁ እንዳለ ሆኖ ወዙን ግጥም ነው የሚያደርገው። ይሄ የሚደርቀው የሚበጣጠሰው የሚሰነጣጠቀውን እሱንም በቃ ያስተካክልላችኋል። አሪፍ ጠጉር ይኖራችኋል ማለት ነው። ሌላ ደግሞ አላድግም ላላችሁ በተለይ አሪፍ ቅባት ነው፣ ተጠቀሙት፣ ይጠቅማችኋል። እኔ የጠቀመኝና ለእናንተ ይዤ የምመጣው እንደነገርኳችሁና ብትጠቀሙት አሪፍ ለውጥ ታገኛላችሁ በቶሎ ማለት ነው። ለውጥ አናገኝም፣ ለውጥ አላገኘውም፣ እንደዚህ አላልኩም የምትሉ ልጆች ቅባቱን ተቀብታችሁ በቃ ማሳጅ አታረጉትም ጠጉራችሁን፣ ወይም ደግሞ አጠቃቀሙን በስነ ስርዓት አትጠቀሙት ነው እንጂ ማንኛውም ቅባት ለጠጉራችሁ በደንብ ከተንከባክባችሁ በደንብ ከተጠቀማችሁት አሪፍ ለውጥ ታገኛላችሁ ማለት ነው።
ዋናው ግን ቅባት ገዝታችሁ በውድ የሚገዙ አሉ፣ በርካሽ የሚገዙ አሉ። ገዝታችሁ ጠጉራችሁ ላይ አድርጋችሁ መሸፈን ብቻ አይደለም፣ ጠጉራችሁን በደንብ አድርጋችሁ መቀባት አለባችሁ። በደንብ አድርጋችሁ ማሳጅ ማድረግ አለባችሁ። ዘይቶች ስትጠቀሙ ደግሞ ትንሽ ሙቅ ውሃ ውስጥ አድርጋችሁ በሳህን ቀንሳችሁ ለብ ማድረግ አለባችሁ። እንደሱ እንደሱ ካረጋችሁ ጠጉራችሁ የማያርግበት ምንም ምክንያት የለውም ማለት ነው። ቆይ እንደ ፈጣሪ ፍቃድ ሆኖ ከተመቸኝ እኔ በፊት ኩንትራት እያለው ምንም ነገር መጠቀም በማልችልበት ሰዓት፣ ምንም ነገር መግዛት በማልችልበት ሰዓት የነበረው ጠጉሬ ምን እንደሚመስልና አሁን ላይ ስንከባከበው ጠጉሬ ምን አይነት ለውጥ እንዳለው እናንተ ታዩታላችሁ ማለት ነው። እውነት ለመናገር ያንን ጠጉሬን አይታችሁ የዛሬ ጠጉሬን ስታዩት ላታምኑ ትችላላችሁ። እና ያ ቁርጥርጥ ያለው ድርቅ ብሎ ጫፍ ጫፉ ስታበጥሩት የሚወጣው ጠጉር ሁሉ እንትን ይላል ማለት ነው። የኔ ስለሆነልኝ ነው ማለት ነው። እና እንደዛ አድርጋችሁ ተጠቀሙ። እናንተም በደንብ አድርጋችሁ አጠቃቀሙ ላይ ነው ዋናው። አጠቃቀሙ በሂደት ቀስ እያላችሁ ማሳጅ እያደረጋችሁ እረፍት በሚኖራችሁ ሰዓት፣ እረፍት ከሌላችሁ እርግጥ ጠጉራችሁ ላይ ቅባቱን ድርግ አድርጋችሁ ብቻ የምታዩት። አሁን ከላይ ፎቶ እንደምታዩት የመጀመሪያው ፎቶ ላይ ቁጥር 1 አንዱ ፎቶ ላይ ጠጉራችን ተቆርጦ ሊወጣ ነበር ማለት ነው፣ ስለደረቀ ቆዳችን ምን ስላለ ማለት ነው። እዚህኛው እዛው ቀጥሎ ያለው ላይ ደግሞ እንደምታዩት እያለመለመ ነው ማለት ነው። ቅባቱ ስትጠቀሙለት እያለመለመ ነው ማለት ነው። እና እንደዚህ ይሆናል። እዛ እንደምታዩት ሁለተኛ ደግሞ እንዴት እንደሚበዛ እንዴት እንደሚወጣ ያሳያል። ሶስተኛ ላይ ደግሞ እንደምታዩት በጣም ይቅርታ፣ በጣም በአሪፍ እንትን እያደገ ነው ማለት ነው። እና እንደዛ አድርጋችሁ ተጠቀሙ። በነገራችን ላይ አንድ ቀን ተጠቅማችሁ ወይም ደግሞ አንዲት እንትን ተጠቅማችሁ ለምን አላደገም አትበሉ። ቢያንስ ወር እንደዛ መቆየት አለባችሁ ማለት ነው። ተስፋ ማድረግ አለባችሁ ይህን ነገር ስትጠቀሙ አሪፍ ለውጥ እንድታገኙ በቃ ይሆናል ብላችሁ ነው ማድረግ። እኔ ይሄን ባረገው የማያርግልኝ ምናምን ብላችሁ ውስጣችሁን አታሳምኑት። የሆነ ነገር ስታደርጉ ይሆናል ይሳካል ብላችሁ ነው። Conditioner ም አለው፣ ሻምፖም አለው፣ deep conditioner ም አለው። እርግጥ ዝንጅብል ራሱ የማለስለስ እንትን አለው። ግን በዚህ ከፈለጋችሁ ደግሞ እስከ conditioner ኡ እስከ ምኑ አለ ለፎረፎር። ይሄ ደግሞ በጣም አሪፍ ነው። ይሄ ፎረፎር ላስቸግራችሁ ልጆች ሎሚም ጥሩ ነው ለፎረፎር፣ ግን ይሄ ደግሞ በይበልጥ አሪፍ ነው። ቤት ውስጥም መስራት ትችላላችሁ። ከዚህ ቅባቱን መግዛት የማትችሉ፣ አሁን ያው ኮሮና ስለሆነ ብዙ ጊዜ መውጣት የማትችሉ ልጆች ቤት ውስጥ ግዴታ ዘይት ሳይሆን ዝንጅብሉን ሰርታችሁ መጠቀም ትችላላችሁ። ለፎረፎርም ለእድገቱም ለሁሉም ነገር መጠቀም ትችላላችሁ ማለት ነው። ካላችሁ ቅባት ጋር ጨምራችሁ መጠቀም ትችላላችሁ። ይህንን መግዛት ለማትችሉ ማለት ነው። መግዛት ለምትችሉ ልጆች ግን ይሄው ይሄኛው ደግሞ እንደምታዩት ጥቁር አዝሙድ አለው፣ ዝንጅብል አለው። ዝርዝሩ እዚው ተጽፎላችኋል። እንደውም ሁሉንም እዩዋቸው። እነዚህ ተጨምረው የሚሸጡ ናቸው ማለት ነው። እነዚህ ተጨምረው የሚሸጡ ማትፈልጉ ካላችሁ ደግሞ ዝንጅብሉ ብቻ የሚሸጥ አለ፣ እሱን መግዛት ትችላላችሁ። እኔ ግን ሳየው ለውጡ ያለው ከዝንጅብሉ ብቻ ካለው ይልቅስ ይሄ ሁሉም በአንድ የተጨማመሩት እነሱ ፈጣን ለውጥ ይሰጣሉና ለዛ ነው። እናንተ ግን እንደ ምርጫችሁ ደስ እንዳላችሁ ገዝታችሁ መጠቀም ትችላላችሁ። ቤት ውስጥ ኧረ ይህን የሚያመጣልኝ የለም፣ እንዴት ማን እንግዲህ ይገዛልኛል፣ እኔ መሄድ አልችልም ለምትሉ ግን ምንም የሚያስቸግር ነገር የለውም። ቤት ውስጥ በቀላሉ መስራት ትችላላችሁ። እንደነገርኳችሁ comment ላይ አስቀምጡ፣ ይዤላችሁ እመጣለሁ። ወይም ደግሞ ሌላ ልጆች የሰሩት አሉ፣ እዛ ላይ ማየትም ትችላላችሁ። እየተቀባሽ አሳይን፣ እየተሰራሽ አሳይን የሚል comment ካየሁ ደግሞ እየተቀባውኝ አሳያችኋለሁ ማለት ነው በሌላ ቀን በሚቀጥል ቪዲዮ ማለት ነው። ግን ዛሬ በፎቶ የመጣሁበት ዋናው ምክንያት ፎቶ ፎቶ ስለምትሉ ያው ለመግዛት የሚታይ ፎቶ ስለሆነ ለዛ ይመስለኛል ብዙ ጊዜ ፎቶ ስጠይቁ ያለውና ለዛ ነው ማለት ነው። ይሄን ፎቶውን ግን ቪዲዮን ጫን ብላችሁ ቆም አድርጋችሁ ፎቶ ማንሳት ትችላላችሁ በቀላሉ። እዛ ሱቅ በምትሄዱበት ሱቅ ይሄን ስታሳዩቸው እነሱ ሱቅ እንኳን ባይኖር እዚህ ከሌ ሱቅ ነው የሚገኘው፣ እዚህ ቦታ ነው የሚገኘው ብለው ይጠቁሟችኋል ማለት ነው። እና በጣም አሪፍ ጠጉር እንዲኖራችሁ ልስልስ ያለ ተሎ እንዲያድግ ከፈለጋችሁ፣ ፎረፎር እየወጣ ካስቸገራችሁ፣ ጠጉራችሁ ደግሞ ጫፍጫፉ እየደረቀ እየተሰነጣጠቀ ካስቸገራችሁ፣ ስታበጥሩት እየወጣ ካስቸገራችሁ፣ የግንባራችሁ ደግሞ ብዙ ጊዜ ሻሽ ስጠመጥሙ እየተቆራር እንትን ምንድን ነው እየተነቃቀለ ነው የሚባለው፣ እየሸሸ እየሸሸ ያስቸገራችሁ ይህን ብትጠቀሙ አሪፍ ለውጥ ታገኛላችሁ። የኔ እየበቀለ ነው የግንባሬ። እኔ ግን በደንብ ስጠቀም የነበረው በፊት ከቅባቱ ይልቅ ዝንጅብሉን ብቻውን እንትን እያልኩ እየሰራው ነበረ። አሁን እየበቀለ ነው። ያው በደንብ ችፍግ ብሎ አልበቀለም፣ ግን እየበቀለ ነው። በቪዲዮ ስመጣ ታዩታላችሁ ማለት ነው። ወይም ደግሞ ቪዲዮዎች ላይ ገብታችሁ ብታዩ የፊቱ ላይና የአሁኑ ላይ ለውጥ እንዴት ለውጥ እንዳለው ማየት ትችላላችሁ ማለት ነው። በተረፈ ባላችሁበት ፈጣሪ ሰላማችሁን ያብዛልኝ። የኔንም የእናንተንም የሁላችንንም ሰላም ፈጣሪ ያብዘው እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ፣ ሰላም ሁኑልኝ። ያው ቪዲዮን አይታችሁ ከወደዳችሁት፣ ይጠቅማል ብላችሁ ካሰባችሁ share፣ ከወደዳችሁ ደግሞ like፣ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ማንኛውንም አስተያየት እቀበላለሁ፣ መልስ ላለው መልስ እሰጣለሁ ማለት ነው። የማልመልስላችሁ ልጆች ደግሞ አንዳንድ ካለ ምናልባት የማልመልስላችሁ መልሱ ለመመለስ በ comment የማይበቃ ሲሆን አየውና ዝምልና በቪዲዮ እንደዚህ ይዤ እመጣለሁ ማለት ነው። አሁን ከዚህ ቀደም ለፎረፎር ምናምን ብላችሁ የጠየቃችሁ ልጆች ነበራችሁ ማለት ነው። እና ለእናንተ ያልመለስኩት ይሄን ልሰራ ስላሰብኩ ነው ማለት ነው። ይህን መጠቀም የማትፈልጉ ልጆች ደግሞ ሎሚ መጠቀም ትችላላችሁ። ግን ሎሚ ፎረፎር ካስለቀቀ በኋላ መልሳችሁ ሎሚ ስትመገቡ ይመለሳል የሚሉ ልጆች አሉ። እኔ እንኳን በዛ እርግጠኛ እንትን አይደለሁም ማለት ነው። ግን ሎሚ ተጠቅማችሁ ፎረፎርን ካስወገደ በኋላ እንትን ይላሉ፣ ይመለሳል ይላሉ። እና ደግሞ ፎረፎር የሚወጣባችሁ ዋነኛው ምክንያት ጠጉራችሁ ሲደርቅ ነው ማለት ነው። ጠጉራችሁ ካልደረቀ፣ ይሄ የጠጉራችሁ ቆዳው ካልደረቀ ፎረፎር አይወጣባችሁም። ብዙ ጊዜ ፎረፎር የሚወጣው በዛ ምክንያት ነውና በማበጠሪያ ምናምን ይተላለፋል ይባላል። ግን ዋናው ጠጉራችሁ ላይ ፎረፎር የሚወጣው የማንኛችንም ላይ ጠጉራችን ሲደርቅ፣ ይሄ የቆዳችን ስሩ የለም፣ ስሩ ሲደርቅ የደም ዝውውራችን ምንትን ሲል ማለት ነው። ቅባቶች ምናምን አልቀባ ስንል፣ ማሳጅ እናረግ ስንል ጠጉራችን ይደርቃል ማለት ነው። ስሩ ሲደርቅ ልክ እንደ ፎረፎር የተፋቀ ነጭ ነገር መውጣት ይጀምራል ማለት ነው። ሰላም ሁኑልኝ ማሮችዋ።